ወደ ትምህርት ቤት ወደኩኝ ድንገት። እዚያው ላይ ማንቀጥቀጥ ምናምን ጀመረኝ። በርክኬ ካልሆነ መቆም አልችልም። ጸበል ቦታ ወሰዱኝ። ግን ለቀቀኝ። ምግብ መብላት ቻልኩኝ። ቁሜ መሄድ ጀመርኩኝ። እኔም ተይዣለው በነፍስ በሽታ፣ አድነኝ የሰራዊት ጌታ።
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራትና ክቡራን ተመልካቾቻችን ይህ ዶርቃ ሚዲያ ነው። እንደምን ቆያችሁ? ክብር ምስጋና ለአምላካችን ይሁን። እንግዲህ ሁልጊዜ ወደ እናንተ ልዩ ልዩ መርሃ ግብሮች ይዘን የምንቀርብበት ሰዓታችን ነው። በዚህ መርሃ ግብራችን ላይ አንድ እንግዳ ወደ ስቱዲያችን ጋብዘን ከኛ ጋር ቆይታ እንዲያደርጉ የሚሆንበት ሰዓት ነውና በዚህ መርሃ ግብራችን ላይ ሀሳብ አስተያየታችሁን እንዲሁም ደግሞ like፣ subscribe እና share በማድረግ ቤተሰብነታችሁን እንድታጠናክሩ እየጋበዝን ወደ መርሃ ግብራችን እናልፋለን። መጀመሪያ እንግዳችን ስሟን በማስተዋወቅ እንጀምራለን። ስምሽን እና የተወለድሽበትን ስፍራ እስቲ ግለጭልን።
እሺ፣ አመሰግናለሁ። ትዕግስት እባላለሁኝ። ከጎጃም ክፍለ ሀገር ነው የተወለድኩኝ፣ ተወልጄ ያደግኩትኝ። ግን እዚያ ተወልጄ ስኖር መጀመሪያ ጤነኛ ነበርኩኝ። ከዚያ በኋላ ትምህርት ገባው። ትምህርት እየተማርኩ እያለ እስከ አራተኛ ክፍል ተማርኩኝ። እስከዚያም ደህና ነኝ፣ ጤነኛ ነኝ። ግን አራትን ጨርሼ አምስትን ካርድ በማመጣበት ቀን መንገድ ላይ እየሄድኩ ወደ ትምህርት ቤት ወደኩኝ ድንገት። እዚያ ወደኩኝ። ከዚያ ጉልበትና ጀርባዬን መታኝ። ከዚያ አነሱኝ ጓደኞቼ፣ አዝለው ወደ ቤት መልሰው አስገቡኝ። እዚያው ላይ ማንቀጥቀጥ ምናምን ጀመረኝ። እቤት ገባውኝ፣ በቃ ተኛውኝ። መልሼ እነሳለሁ ስል ምንም ልነሳ አልቻልኩኝም። ደግፈው ያነሱኛል። ምግብ መብላት ምናምን አልችልም። እየቆየ እየቆየ በጣም ያዘኝ። ጉልበትና ጉልበቴን መታጠፍ አመጣ። አሁን normal አይዘረጋም እግሬ፣ ወገቤን በደንብ ቀና ማለት አልችልም። ራሴ መንቀሳቀስም ያው ተንበርክኬ ካልሆነ መቆም አልችልም። ግን ከዚያ በኋላ እንደዚያ እያልኩኝ እየኖርኩኝ ከአመት በኋላ ሐኪም ቤት ወሰዱኝ ሕክምና።
የት ነበር ሕክምና የሄድሽው?
ሕክምና እዚያው ክፍለ ሀገር ያለው ቀራኒዮን የሚባለው ሆስፒታል አለ። እዚያ ነው የሄድኩትኝ። ከዚያ ሲሄድኩኝ የአጥንት ቲቢ ነው ተባለ። ለጊዜው መድኃኒቱን ጀመርኩኝ። መድኃኒቱን ጀምሬ የ3 ወር እንደዋጥኩኝ ቁሜ መሄድ ጀመርኩኝ። ከዚያ ደህና እየሄድኩ እያለ የአራተኛውን ወር ስጀምር ያዘኝ። መልሶ ስር አደረገኝ። አፌ ሁሉ መናገር አይቻልም። በቃ አልችልም። ምንም ነገር በቃ ማድረግ አልቻልኩም። በቃ መድኃኒቱን አቋርጣ ትቶ ምናምን አሉ ቤተሰብ። መድኃኒቱን አቋርጬ ስቶ በቃ የባሰ እግሬን ሰበሰበኝ። እጄ ሁሉ ምግብ መብላት አልችልም። በቃ ምንም ማድረግ አልችልም። ከዚያ በኋላ እንደዚያው ቀረ። ከዚያ ከ3 ከ4 ወር በኋላ ጸበል ቦታ ወሰዱኝ። ጸበል ይለፈልፋል መንፈስ ምናምን። ከዚያ እንደዚያ እያለ እየቆየ እጄን ለቀቀኝ። ምግብ መብላት ቻልኩኝ። የቁሞ መሄድ ግን የለም። ከዚያ በኋላ ተንበርክኬ ድሄ ነው የምወጣው ፀሐይ ለመሞቅ ምናምን። ፀሐይ ሙቄ እገባለሁ እየዳኩኝ። እንደዚያ እየዳኩኝ ያለ ጸበሉን አቋርጠው ተውብኝ። እቤት ቁጭ አልኩኝ ማለት ነው።
ምን ያህል ጊዜ ይሆናል ይሄ?
5 አመት ቤት ሆንኩኝ እየዳኩኝ በእጄና በጉልበቴ ማለት ነው። እስከ 5 አመት ጸበልም የትም አልወሰደኝም። ቁጭ አልኩኝ። ከ5 አመት በኋላ ዲያቆን ወንድም አለኝና ታናሽ ነው የኔ 3 አመት እበልጠዋለሁ። እሱ ከዚያ ከክፍለ ሀገር ነበር የሚማረውና ቤተክርስቲያን ውስጥ ከዚያ ጠፍቶ መጣና አዲስ አበባ የቀን ስራ እየሰራ እኔን ጸበል ማስጠመቅ ጀመረ ተከራይቶ።
አዲስ አበባ መታችሁ ማለት ነው። የት ጸበል ነበር?
አዲስ አበባ ጉጄ ባለወልድ የሚባል ነበረ፣ ወደ ቡራየው አካባቢ ማለት ነው። ከዚያ እዚያ እየተጠመቅኩኝ እያለ 3 አመት ከሱ ጋር ቤት ተከራይቶ አኖረኝ። በቃ አልቻለም። ከዚያ የቤት ክራዩም በቃ ጨመረ፣ ስራውም ደግሞ ብዙም አያገኝም። የቀን ስራ ነበር የሚሰራው። ከዚያ ቤተክርስቲያን አባቶች ምናምን ያመላልሰኛል ጸበልና ሲያዩኝ በቃ እዚህ ትሁንና ቆርቆሮ በቆርቆሮ እንስራላት። አዳራሽ የለውም ነበር ቤተክርስቲያኑ አዲስ ነበር የዚያኔ። ከዚያ በቃ ቆርቆሮ በቆርቆሮ እንስራላትና እዚያው ትቀመጥ፣ አንተም ስራ እየሰራ የምትችለውን ነገር አግዛት፣ እዚህም ደግሞ ህዝቡ ያግዛታል አሉት። እዚያ ገባሁኝ። እዚያ ገብቼ እየኖርኩኝ እያለ በቃ ያው እንግዲህ መቼም በክርስቲያን ላይ ደግሞ አብዛኛውን ፈተና ይበዛል። ያመኛል ሁሌ ምናምን በቃ ጸበል እጠመቃለሁ። ማንም ህዝቡ ይረዳኛል። እግዚአብሔር ይመስገን የኢትዮጵያ ህዝብ ደግ ነው። ሁሉን ነገር የሚቸግረኝ የለም። ልብሱን ሁሉ ሁሉን ነገር በቃ የሚጎልብኝ ነገር የለም። ጸበልም እየታቀፉ እየወሰዱ ያስጠምቁኛል። ከዚያ እንደዚያ እያልኩኝ እያልኩኝ ሞጆ ዮሐንስ የሚባል ጸበል ደግሞ ሄድኩኝ። እዚያ እስኪ ሂጅ ምናምን ብለው ሞጆ ዮሐንስ 2 ወር ከ15 ቀን ተቀመጥኩ።
በዚህ መሀል ግን ለውጥ አላየሽም ወይስ?
በጣም ለውጥ አለው፣ ለውጥ አለው። መዘርጋትም አመጣ። ጣቶች አይንቀሳቀሱም ነበር የእግሬ ጣቶች መንቀሳቀስ ጀመሩ። ሞጆ ጸበል ቆየው። ከዚያ የፋሲካ በዓል ደረሰ። ሁሉም ጸበልተኛ ወደ የቤቱ ገባ። ከዚያ ማንም ስለሌለ ጸበልተኛ ነበር እዚያ የሚያጸብለኝ ማለት ነው ጸበሉ ጋር። ሁሉም ወደ ቤት ሲገባ ተመልሼ እዚያ ቤተክርስቲያን ሄድኩኝ። ጉጃ ያልኩ ማለት ነው። እዚያ ሄድኩኝ። ከዚያ እዚያው አስገቡኝ። እዚያ እየቆየው እያለ በቃ ምንም አልቻልኩኝም። በቃ ወንድሜም ሌላ ስራ ቀየረ፣ ፋብሪካ ገባ። ፋብሪካ ስራ እየሰራ ተከራይቶ ነው የሚኖረው አሁንም። ከዚያ በኋላ በቃ እሱ ተከራይቶ ነው፣ እኔ እዚያ ቤተክርስቲያን ውስጥ ነው የምኖረው። እሱ ስራ ቤት ቀን የሆነች ጓደኛ እዚህ ማቃት አለች፣ ጸበሉ መድኃኒዓለም ፍልሆ ስደውልላት የት ነሽ እዚያው ነሽ ወይ ምናምን ልምጣ ስላት እኔ መቄዶንያ ገባሁኝ አልቻልኩምና ድርጅት ገብቻለሁኝ እዚያ ነኝ ያለሁት ስትለኝ ሕክምና ምናምን አለው ምናምን ስላት ሕክምና አለው ስትለኝ እዚያ ሄድኩኝ። ጠይቂልኝ ስላት ዝም ብለሽ ነይና ጠይቃለሁ ስትለኝ ሄድኩኝ፣ ገባሁኝ እዚያ። ከዚያ እዚያ ገብቼ እያለ ከዚያ በፊት ጸበል ቦታ እያለ የተመዘገብኩት ነበር የአካል ጉዳተኞች። እነሱ ስልክ ደወሉልኝና ቦታ ምናምን ልንሰጥ ስለሆነ መምጣት ትችያለሽ ወይ?
የት ነበር የተመዘገብሽው?
እዚው እያለሁ በፊት ጸበል እያለሁ ማለት ነው መድኃኒዓለም ጋር። ከዚያ አዎ እዚው ወረዳ 3 ማለት ነው ክፍለ ከተማ።
በመንግስት ነው?
ደወሉና እንደዚህ እንደዚህ ነበር የሆነ ጊዜ ተመዝግበሽ ነበር ታስታወሽ እና ልትመጭ ትችያለሽ ሲሉኝ እሺ አልኩኝና አንድ ቀን ሄድኩኝ። ከዚያ ለሳምንት ስብሰባ አለ አሉኝ። ያንን ሳምንት እሷ ጓደኛ አመላለሰችኝ እና ስብሰባውን ጨረስ። የሆነ የሚሞላም አለ እሱን ፈተናም አለው እሱን ሁሉ አለፍኩኝ። ተሰጠኝ ቦታው ባዶ ክፍት ቦታ ማለት ነው መሬቱም ማለት ነው። እሱን ተሰጠው። ከቻልሽ ራስሽ ሰርተሽ ነው ኮንቲነር ምናምን ነው የሚያቆም እሱን ሰርተሽ ሱቅ ነው የሚሆነው፣ መኖሪያም አይደለም መኖርም አይቻልም እዚያ ውስጥ እየተመላለሽ ነው የምትሰሪ፣ ሌላውም አካል ጉዳተኛ ተከራይቶ ነው የሚሰራ ምናምን አሉኝ። እሺ ብዬ ከሚቀር ብዬ ተቀበልኩኝ። ከዚያ በቃ እንደ እግዚአብሔር ፍቃድ ተቀበልኩኝ። እሱ አሁን ተቀብዬ ነው ያለው፣ አልተሰራም ገና። በቃ ሳስበው ሁሉም እንግዲህ አሁን አብረው የተሰጡት ጨርሰዋል፣ ጀምረዋል። ግን የኔ ገና አልተሰራበትም፣ ገና ሳር ሁሉ ገና እንትን እንዳለ ነው ማለት ነው። ከዚያ ግራ ሲገባኝ በቃ ሰውን ሳማክር ምናምን እንደዚህ እንደዚህ እስኪ አለ ጠያቂ እስኪ ምናምን ሲሉኝ ስልክ ደግሞ አላቅም፣ ከተማም ብዙ አልወጣም። ለምን የሚዋጣኝ የሚያስገባኝም የለም። ከዚያ እንደዚያ እያልኩኝ እያለ የሆነ ሰው እስኪ የሆነ ዩቲዩብ ላይ እንትን ስልክ ቁጥር አለ እሱን ከወረደልኝ ላወርድና ልስጥሽና ደውለሽ እስኪ አማክሪ፣ በቃ እግዚአብሔር ያውቃል ከእግዚአብሔር ጋር እሱን አማክሪ እስኪ ሲለኝ አዋረድልኝ፣ ሰጠኝ ቁጥሩን። ከዚያ ስደውልለት እግዚአብሔር ይመስገን አነሳልኝ። እንደዚህ እንደዚህ ነበረ ደግሞ ቅዳሴ ዓርብ ዕለት ነው የደወልኩኝ ማለት ነው። ሳምንት አለፈው። ቅዳሴ ሂጄ እዚያ እያለሁ ስደውልለት መድኃኒዓለም ቤተክርስቲያን ማለት ነው። ከዚያ አነሳልኝና እንደዚህ እንደዚህ ነበርኩኝ የት ነሽ ሲለኝ እንደዚህ እንደዚህ ሀያት ምንድን ነው ጉዳይ ሲለኝ በዊልቸር ነው ያለሁትኝ እንደዚህ እንደዚህ ሆኖ እና በቃ የሚረዳኝ ሰው አጣሁኝ። ከምንም በላይ ደግሞ ተንቀሳቃሿን ዘመናዊ ያመጣሻለች አይደል የአካል ጉዳተኞች እሷን ካገኘው የተንቀሳቀሽ መስራት እችላለሁኝ እኔ። ለምን እጄ እግዚአብሔር ይመስገን ይሰራል። ያው እግሬ ነው መቆም የሚያቅተኝ እንጂ እጄ ልብሴንም እኔን ሁሉንም ራሴ ነኝ እግዚአብሔር ይመስገን አልኩትኝ። ከዚያ ስለው ምንም ችግር የለም ነይና እንማከራለን ምናምን በቃ ሲለኝ ሐሙስ ዕለት አለኝ። ሐሙስ 7 ሰዓት ሲለኝ እሺ ብዬው ነበረ። ከዚያ የምታመጣ ልጅ የለመንኳት ልጅ የሆነ ጉዳይ አለኝና አልሄድም ዛሬ አይመቸኝም አለችኝ። ጠዋት ስንሄድ ስላት ከዚያ በጣም አዘንኩኝ። በቃ ቀረውኝና ለሱ ደወልኩለትና መልሼ እዛኝ የምትመጣ ዊንቸር የምትገፋልኝ መግፋት አልችልም ብዙውንም እና እዛኝ የምትመጣ ልጅ እንደዚህ እንደዚህ ጉዳይ ያጋጠማትና አልሄድም አለችኝ። ምን ይሻለኛል ሰኞ ልምጣ በጠዋት ተነስቼ ስለው ችግር የለም አለኝ። ዛሬ መጣሁኝ ማለት ነው ወደዚህ። ሌላ ሰው ለመንኩኝ ይሻሉኝ መጣሁ ወደዚህ።
በሕክምናው ምን ያህል ተሞክሯል?
ሕክምናው 3 አመት ይሆናል ከሞከርኩት። እዚያ አዲስ አበባ ያሉኝ የአጥንት መሳሳት ነው እና ጀርባሽ ላይ አንድ አጥንት ይጎላል አሉኝ።
በሕክምና ያገኙት ነገር ምንድን ነው?
ራጁ ላይ የሚያሳየው በፊት ስትወድቂ የመታሽ ተሰብሯል አሉኝ።
የት ነበር የታከምሽው? የታየሽው?
ጥቁር አንበሳም ታይቻለሁ፣ የካቲት 12ም ምኒልክም ታይቻለሁ። ከዚያ እንደዚህ ያሉኝ እና ምንድነው ስል ራጅ ብዙ ጊዜ ራጅ ተነሳው ኤክስራይ ምናምን እነሳለሁ። ከዚያ የአጥንት መሳሳት ነው በጣም እና በጣም ደግሞ የምግብ ጉዳትም አለ። አጥንትሽ በጣም ስለተጎዳ የጉልበትና የጉልበትሽ አጥንቶች ሳስተዋል፣ በጣም ተበልተዋል። ለምን 5 ዓመት ነው የሄድኩበትኝ። የዚያኔ እኔ ምንም አይመስለኝም መሄዴን ነው እንጂ ይጎዳል አላልኩኝም። እና አጥንትሽ በጣም ስለተበላ እሱ አጥንትሽ ይወጣና በኦፕራሲዮን surgery ነው የሚሰራልሽ። Surgery ውም ደግሞ ኢትዮጵያ ውስጥ የለም፣ ውጭ ሀገር ነው። በቃ ከ1 ሚሊዮን በላይ ነው የሚያስፈልገው አሉኝ። እና አማራጭ ካለሽ አሁኑ ትሄጃለሽ፣ ብር ካለሽ። ብር ከሌለሽ ደግሞ ድንገት ኢትዮጵያ ውስጥ ከ3 ከ4 ዓመት በኋላ ሊሰራ ይችላል፣ ዶክተር ሊመጣ ይችላል አሉ። አልጋም ስለማይገኝ አልተጀመረም አሉ። ከዚያ እኔ አቅም የለኝም፣ እንደዚህ እንደዚህ ነው ያለሁትኝ፣ የሚረዳኝም የለም ማንም የለኝም። ስለዚህ በቃ ይቅርብኝ አልኩና ሕክምናውን ተውኩት አቋርጬ። ከተውኩት አሁን አንድ አመት ሆነ። ሕክምናውን አሁን ዝም ብዬ ቁጭ ብዬ ነው ያለው። እንደዚያ ቁጭ ብዬ እያለሁኝ ያ ተደወለልኝ፣ ያንን ቦታ ተሰጠው። ቦታውን ቁጭ ብሏል። ሁሉም አሁን ስራ ጀምረዋል ከኔ ጋር የተሰጡት። ግን አሁን እኔ ለምንድን ነው በቃ ከምንም በላይ የሰው እጅ ይከብዳል፣ ከባድ ነው። ወደዚህ አምጡኝ ውሰዱኝ በጣም ከባድ ነው። ማንም ቤተሰብም ሆነ ዘመድም ሆነ የለኝም፣ ባዶ ነው። አሁን እዚህ የሚያመጡኝም ባዳ ናቸው። እንደዚሁ የተዋወቅኳቸው አዲስ አበባ ውስጥ እግዚአብሔር ይመስገን የአዲስ አበባ ሕዝብ በጣም የዋህ ነው። የፈለግኩትን ይረዱኛል። ባላችሁ አቅም ይሄን እርዳታ እንድታደርጉልኝ ነው። ዘመናዊ የአካል ጉዳተኞችን ተንቀሳቃሽ ዊንቸሯን እሷን ባገኝ ራሴን ችዬ ለምን ጧፍና ሻማ ራሱ ሽጬ ለሰው ባልተርፍ እንኳን ራሴን ችዬ አድራለሁ እግዚአብሔርን አመስግኜ። አዎ ለምሳሌ ስጋው ደግሞ ለመቀበል ሲሄድ ይኸው ሰው ያስፈልገኛል። ለምንድን ነው የምትሄጂው ጥያቄ አለ። ያው አብዛኛው አዳርም ሲሄድ አሁን ውሰዱኝ እንደዚህ ላይ አስቤ ነበር። ለምንድን ነው ምናምን በቃ ጥያቄ አለ። እሱ አንድ ፈተና ነው ከምንም በላይ። ከዚያ እንደዚያ ብዬ ይወስዱኛል። መልሰው ለማምጣት ደግሞ እንደዚያው ስልክ ደውዬ ነው ውሰዱኝ ጨርሰናል ብዬ ለማለትም ይከብዳል። እሱ ነው በቃ ከምንም በላይ ቤተክርስቲያን ገብቼ የምወጣበት እግዚአብሔር የማመሰግንበት በቃ እሱን ብቻ ነው የምፈልግ ከምንም በላይ። በእሷ እወጣለሁ እገባለሁ፣ የሰው እጅ አላይም። በቃ ቤተክርስቲያንም ሆነ የትም ቦታ ሲሄድ በእሷ ራሴን ችዬ ከተንቀሳቀስኩኝ እግዚአብሔርን አመሰግናለሁ። ለምን አሁን በቃ አይመቸንም አንወስድም ምናምን ሲሉኝ በቃ የበለጠ ፈጣሪን አማርራለሁ። ለምን መጀመሪያ ጤነኛ ሆኜ ከጊዜ በኋላ የመጣ በሽታ እስከሆነ ድረስ በጣም ይሰማኛል። ይህን እንድትረዱኝ ነው።
ሌላው አሁን ሱቁ ቦታ አለ። ሱቁ ተሰርቶ የሱቅ እቃ ተሟልቶ ቢሰጥሽ ስራ የመጀመር አቅም አለሽ?
አዎ ግብአቶች ቢሟሉልኝ የሚያስፈልጉት ነገር ቢሟሉ ይችኑ ተንቀሳቃሿን ባገኝ ለምን ራሴ እወጣለሁ ራሴ እገባለሁ። ከዚያ በኋላ ለምን እግሬ አመመኝ እንጂ አይምሮዬ ደህና ነው። ሁሉንም አገናዝባለሁ አስባለሁ። ስለዚህ ሁሉም በቃ ግብአቶች ቢሟሉልኝ የሱቁ ያችን ብትገኝልኝ ተንቀሳቃሿ በእሷ እየወጣሁ እየገባሁ እሰራለሁ ብዬ ሀሳብ አለኝ።
የት አካባቢ ነው ሱቅ የተሰጠሽ?
49 ኮንዶሚኒየም ጋር
አያት።
አያት።
መልካም። እግዚአብሔር አምላክ እንደፈቀደና እንደወደደ መጠን ደጋግ ኢትዮጵያውያን፣ ደጋግ ኦርቶዶክሳውያን አሉ። ለብዙ ሰዎች ብዙ ድጋፍ የሚያደርጉ። መልካም ማድረግ ደግሞ ከእግዚአብሔር ስለሚገኝ መልካምነት ዋጋው ስለሚበልጥና ስለሚከፍል ብዙ ሰዎች በመልካምነት ነገሮችን አይተው አስተውለው የእጃቸውን በረከት ደግሞ ለሰው ያደርጋሉና አንቺም ደግሞ እንደማይሽ የመስራት ሞራል አለሽ፣ ፍላጎት አለሽ። በዊልቸር ለመንቀሳቀስ ግን ምቹ ስላልሆነ ነው። ስለዚህ ነገሮች ቢመቻቹ ስራሽን እየሰራሽ ራስሽን የምትችይበትን መንገድ ነው እንግዲህ የምትፈልጊው ማለት ነው።
አዎ
እሺ፣ በጎ መልካም። ቅድም ስናነጋገር ስለ መዝሙር አንስተሽልኝ ነበር።
አዎ
እስቲ ስለ መዝሙር ምንድን ነው ደግሞ ያለውን ነገር ንገሪኝ።
መዝሙር አሁን በጣም ጉጉት አለኝ። በቃ በፊትም ሕፃን ሆኜ ራሱ በጣም እጓጓለሁ መዝሙር በቃ ለማውጣት በጣም ጉጉት አለኝ ከእግዚአብሔር ጋር። ግን አሁን እሱን ደግሞ ግጥምና ዜማ የሚሆኑልኝ ካገኘው መዝሙሩን ለማውጣት ለምን እኔ እግዚአብሔርን ባመሰግን ደስ ይለኛል ከምንም በላይ። ሰጭም እግዚአብሔር ነው፣ ነሽም እግዚአብሔር ነው። መጀመሪያ ጤና ያነሳኝ አሁንም እንደዚህ ሆንኩኝ በእሱ ፈቃድ ነው። ስለዚህ ለበጎ ነው ብዬ እስከተቀበልኩት ድረስ እግዚአብሔርን ደግሞ እንደዚህ ሆኜ እያመሰገንኩ ብኖር ደስ ይለኛል። እሱን ነው በቃ ከምንም በላይ ደግሞ ያችን እየተንቀሳቀስኩኝ እግዚአብሔርን ጠዋት ማታ ባመሰግን በመዝሙር የንስሐም ሆነ የሸብቸቦም ሆነ ደስ ይለኛል።
ባለኝ አቅም እሞክራለሁ ብዬ ነው።
እንደተመለከታችሁት ከጊዜ በኋላ በደረሰባት አደጋ ምክንያት አካል ጉዳተኛ ሆና በዊልቸር ነው የምትመላለሰው። መንግስት ባመቻቸላት ቦታ ሱቅ ቦታ ተሰጥቷታል። ሱቅ ከፍታ ሱቁን አደራጅታ መስራት፣ መውጣት፣ መውረድ እንደ ማንኛውም ሰው ራሷን ችላ መኖር የምትፈልግ እህት ናትና በተጨማሪ ደግሞ በመንፈሳዊም አገልግሎት በዝማሬ ማገልገል የምትፈልግ እህታችን እንደምትመለከቷት እንግዲህ ከሷም አንደበት እንዳደመጣችሁት እነዚህን ሁሉ ነገሮች ዘርዝራ ገልጻለች። እንግዲህ ዘመናዊ የሆነ በሰው ሳይሆን በሞተር ኃይል የሚንቀሳቀስ ዊልቸር ቢኖረኝ፣ በተጨማሪ ሱቅ በተደራጀ መልኩ ሱቅ ማደራጀት ብችል መስራት አቅም አለኝ። ያው የእግሬ መያዝ እንጂ ሌሎቹ ሰውነቴ በአጠቃላይ መስራት ይችላል፣ አይምሮዬም ደግሞ በበጎ በደንብ በትክክል ያመዛዝናል፣ ያስባል ብላለች እና እነዚህን ሁሉ ተመልክታችሁ ደጋግ ኢትዮጵያውያን የእጃችሁን እንግዲህ ለዚች እህታችን በጎ ነገር እንድታደርጉላት ለእግዚአብሔር እንደማበደር ነው። በጎ ማድረግ እግዚአብሔር ዋጋ ቆጥሮ ሰፍሮም ደግሞ ይከፍላልና መልካም ነገርን ሁሉ የሚያደርግ በጎ ነገርን ሁሉ የሚያደርግ ሰው ለእርሱ እንደተደረገለት መጠን ለእግዚአብሔር የሚመልሰው የምስጋና መልስ ነውና የተቸገሩትን መርዳት ያስፈልገናል። በዚህ ዘመን እርስ በርሳችን ተደጋግፈን መቆም ያስፈልገናል። እህታችንን በዚህ መልክ እንድትደግፏት የሕክምናውም ጉዳይ ቢሆን እግዚአብሔር በወደደና በፈቀደ መልኩ እግዚአብሔር በሚፈቅድበት ጊዜ በሕክምና ልትረዳ የምትችልበትን ሁኔታ ይመቻቻል ብለን እናምናለን። የሕክምና ባለሙያዎች አቅም ያላችሁ፣ ሆስፒታል ያላችሁ፣ መርዳት የምትፈልጉም ስልክ ቁጥሯንም የባንክ ቁጥሯንም ከታች እናስቀምጥላችኋለን። በዛ እየተመለከታችሁ ድጋፋችሁን እንድታደርጉላት በእግዚአብሔር ስም እንጠይቃችኋለን። እግዚአብሔር እንግዲህ ለሁላችሁም ደግሞ እንደምታደርጉት በጎ ነገር ሁሉ ምላሹን ይሰጣችኋል። በጎ ነገርን ያደርጋል፣ የልባችሁን መሻትም ይፈጽማል። ይህንን ለምታደርጉ ደጋግ ኢትዮጵያውያን ኦርቶዶክሳውያን እግዚአብሔር አምላክ በቤታችሁ ሙሉ በቸርነት ይግባ። እመቤታችን ወላዲተ አምላክ ድንግል ማርያም ለሁላችንም በምልጃዋ ትድረስልን። እህታችን በሕክምናም በጸበልም ተረድታ ተነስታ ተመላልሳ የምትሰራበትን ነገር እግዚአብሔር አምላክ ያከናውንላት። እንደዛም እንኳን ባይሆን ተስፋ ስላላት፣ ወኔና ሞራል ስላላት፣ የመስራት ፍላጎት ስላላት፣ ስለዚህ ደጋግ ኢትዮጵያውያን በጎ ነገርን በማድረግ እንድትተባበሯት ይህንን የስራ ሞራሏን የማገልገል ፍላጎቷን አይታችሁ እጃችሁን እንድትዘረጉላት በኩላችሁን ደግሞ አስተዋጽኦ እንድታደርጉ በልዑል እግዚአብሔር ስም እንጠይቃችኋለን። ይህ ዶርቃ ሚዲያ ነው። ዶርቃ ሚዲያ በጎ ነገርን ለሚያደርጉ ሁሉ ምስጋና እንደሚገባ መጽሐፍ ቅዱስ እንደሚለው ለምታደርጉት ሁሉ ከወዲሁ እናመሰግናለን። እህታችን አጠር ያለ ዝማሬ ዘምራ መርሃ ግብራችንን እንቋጫለን።
እሺ፣ አመሰግናለሁ። ድውይ ነኝ አንተ አድነኝ፣ መጻጉዕን የፈወስክ በልዩ ስልጣን። ድውይ ነኝ አንተ አድነኝ፣ መጻጉዕን የፈወስክ በልዩ ስልጣን። የስጋ በሽታ ባንተ እንደተረታ፣ ባንተ እንደተረታ፣ እኔም ተይዣለው በነፍስ በሽታ፣ አድነኝ የሰራዊት ጌታ። የስጋ በሽታ ባንተ እንደተረታ፣ ባንተ እንደተረታ፣ እኔም ተይዣለው በነፍስ በሽታ፣ አድነኝ የሰራዊት ጌታ። ድውይ ነኝ አንተ አድነኝ፣ መጻጉዕን የፈወስክ በልዩ ስልጣን። ድውይ ነኝ አንተ አድነኝ፣ መጻጉዕን የፈወስክ በልዩ ስልጣን። የስጋ በሽታ ባንተ እንደተረታ፣ ባንተ እንደተረታ፣ እኔም ተይዣለው በነፍስ በሽታ አድነኝ የሰራዊት ጌታ። የስጋ በሽታ ባንተ እንደተረታ፣ ባንተ እንደተረታ እኔም ተይዣለው በነፍስ በሽታ አድነኝ የሰራዊት ጌታ። ድውይ ነኝ አንተ አድነኝ፣ መጻጉዕን የፈወስክ በልዩ ስልጣን። ድውይ ነኝ አንተ አድነኝ፣ መጻጉዕን የፈወስክ በልዩ ስልጣን። የስጋ በሽታ ባንተ እንደተረታ፣ ባንተ እንደተረታ እኔም ተይዣለው በነፍስ በሽታ አድነኝ የሰራዊት ጌታ። የስጋ በሽታ ባንተ እንደተረታ፣ ባንተ እንደተረታ እኔም ተይዣለው በነፍስ በሽታ አድነኝ የሰራዊት ጌታ። ወስብሐት ለእግዚአብሔር። አመሰግናለሁ።
አሜን። ዝማሬ መላእክትን ያሰማልን። እንግዲህ እግዚአብሔር አምላክ በነፍስም በስጋም ለታመሙት ፈውስን ምሕረትን ያድርግልን። እህታችን እንግዲህ እንደሰማችሁት ነው። የዝማሬ ባለቤት ልዑል እግዚአብሔር ስለ ዝማሬው የተመሰገነ ይሁን። የሰማችሁትን ዝማሬ ደግሞ በደንብ ተሰርቶ እህታችን መዝሙር አዘጋጅታ ቤተክርስቲያንን የምታገለግልበት ደግሞ ሌላ ጸጋ ስላላት አገልግሎቷን እንድትደግፉ በዚሁ ጥሪ ማስተላለፍ እፈልጋለሁኝ። ዝማሬ የምታዘጋጁ፣ ግጥም የምትጽፉ፣ ዜማ የምታደራጁ፣ የመዝሙር መሳሪያ የምታቀናብሩና የምትጫወቱ እንዲሁም ደግሞ ስቱዲዮ ያላችሁ ሁሉ እንግዲህ ጠይቃችኋት ፍቃዳችሁ ከሆነ ዝማሬ እንድታዘጋጁላት በዚሁ ሀሳብ ማቅረብ እንወዳለን። ስለነበረን ሰዓትና ጊዜ ሁሉ የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ጻድቃን፣ ቅዱሳን፣ የእግዚአብሔር ወዳጆች ሁሉ በምልጃቸው ስላልተለዩን ደግሞም ከሁሉ በላይ ንጽሕት ቅድስት ድንግል ስለሆነች ስለ ድንግል ማርያም ደግሞ ብሎ በቸርነቱ ያልተለየን አምላካችን ይህችን ሰዓት ስለሰጠን ክብር ምስጋና አምልኮትና ውዳሴ ለእርሱ ይሁን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላም ይቆየን።